ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? አሁን የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። በየዕለቱ አዳዲስ የሀገር ውስጥና የውጭ መረጃዎች እንዲደርሳችሁ like፣ share እና subscribe እንዲሁም ደግሞ በርከት ያሉ መረጃዎች በዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ እያልኩኝ አርዕስተ ዜናዎቹን በቅድሚያ። ጠቅላይ ሚኒስትር አብይ አህመድ ከናይጄሪያው ኩባንያ ዳንጎቴ ግሩፕ ጋር የማዳበሪያ ፋብሪካ ፕሮጀክት ግንባታ ስምምነት መፈራረሙን አስታወቁ። ደንብ አስከባሪዎቹ በሕግ አስከባሪ ተያዙ። ሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደሩ የማያውቀው ተፈናቃዮች ለመመለስ ያለመ ድብቅ አካሄድ ተቀባይነት የለውም በማለት ተናገሩ። ወንዶችን እያደኑ በዱላ የሚደበድቡት ሴቶች። ሩሲያ ዩክሬን ላይ የሚሳኤልና የድሮን ጥቃት ፈጸመች። በቤጂንግ የዓለምን ትኩረት እየሳበ ላለው ትልቅ ወታደራዊ ሰልፍ ዝግጅት በመደረግ ላይ ነው የሚሉትን መረጃዎች ይዤላችኋለሁ። አብራችሁን ቆዩ። በቅድሚያ ከሀገሩ ዜናዎች እንጀምራለን። ጠቅላይ ሚኒስትር አብይ አህመድ ከናይጄሪያው ኩባንያ ዳንጎቴ ግሩፕ ጋር የማዳበሪያ ፋብሪካ ፕሮጀክት ግንባታ ስምምነት መፈራረሙን አስታወቁ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈራረሙን አስታወቁ። ጠቅላይ ሚኒስትሩ 2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት ይህ ሜጋ ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት ሲሆን ይህም ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዷ ያደርጋታል ብለዋል። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱን በይፋ የምናስጀምር ይሆናል ያሉት ዶክተር አብይ ይህን ታሪካዊ ጉዞ ጀምረናል፣ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ቃል ገብተዋል። ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ በሀገር ውስጥ የስራ ዕድል እንደሚፈጥር በመጥቀስ ለዘመናት ለተፈተኑት ገበሬዎቻችን አስተማማኝ የማዳበሪያ አቅርቦት ያረጋግጣል፣ ለምግብ ሉዓላዊነት መንገዳችንን ወሳኝ እርምጃ መውሰዳችንን ያመለክታል ሲሉ ገልጸዋል። በተጨማሪም ወደ ምግብ ዋስትናና የግብርና ሽግግር በምናደርገው ጉዞ አንድ ሌላ እጥፋት ላይ በመድረሳችን ኢትዮጵያን ሁሉ እንኳን ደስ አለን ብለዋል። ደንብ አስከባሪዎቹ በሕግ አስከባሪ ተያዙ። የደንብ ማስከበር ባለስልጣን ጥፋት የፈጸሙ ኦፊሰሮች ላይ እርምጃ ወሰደ። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን የሙያ ስነ ምግባር የጎደላቸውና ስልጣናቸውን ያለአግባብ የተጠቀሙ ኦፊሰሮችን ለሕግ አቅርቧል። ይህ እርምጃ የተወሰደው ለሚ ኩራ ክፍለ ከተማ ጣፎ አደባባይ አካባቢ በተፈጠረ ክስተት ነው። ባለስልጣኑ እንዳስታወቀው በጥሰቱ ውስጥ የተሳተፉት ኦፊሰሮች ህገወጥ የጎዳና ላይ ነጋዴዎች በኃይል በመደብደብና ንብረታቸውን በመበተን የሙያዊ ስነ ምግባር ደንብን አፍርሰዋል። ባለስልጣኑ ሰራተኞቹ ህዝቡን በማክበር በታማኝነትና በቅንነት እንዲያገለግሉ በተደጋጋሚ የሙያ ስልጠና እንደሚሰጥ ገልጿል። ሆኖም ግን ከተሰጣቸው ኃላፊነት ውጪ የሚሰሩና የሙያ ስነ ምግባር የሚጥሱ ኦፊሰሮች ላይ የሚወስደው እርምጃ እንደሚጠናከር አሳስቧል። በዚህም መሰረት ጥፋት የፈጸሙት ኦፊሰሮች በቁጥጥር ስር ውለው ክስ የተመሰረተባቸው ሲሆን ለፍርድ እንደሚቀርቡም ተገልጿል። ጥቆማ እንድትሰጡም ጥሪ ቀርቧል። ባለስልጣኑ አንዳንዴ ግዴለሽና ስነ ምግባር የጎደላቸው ሰራተኞች ሊያጋጥሙ እንደሚችሉ በመግለጽ የከተማዋ ነዋሪዎች እነዚህን አይነት ችግሮች ሲያጋጥሟቸው በነጻ የስልክ መስመር 9995 ላይ በመደወል ጥቆማ እንዲሰጡ ጥሪ አቅርቧል። ሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደሩ የማያውቀው ተፈናቃዮች ለመመለስ ያለመ ድብቅ አካሄድ ተቀባይነት የለውም በማለት ተናገሩ። አቶ ጌታቸው ረዳ ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም በማለት ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ከቀናት በፊት በተከበረው የአሸንዳ በዓል የመክፈቻ ስነ ስርዓት በመቀለ ተገኝተው ባስተላለፉት መልእክት የጦርነት ምሬትና አስከፊነት እናውቀዋለን፣ ስለሆነም ሰላም በጥብቅ እንመኝላታለን፣ እንጠብቃታለን ብለዋል። በፕሪቶሪያ የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ጊዜያዊ አንድነት እንዲከበር ለዓመታት ያደረገውን ጥረት እስካሁን በተሟላ መልኩ አልተሳካም ያሉት ፕሬዝዳንቱ የፌዴራል መንግስት ኃላፊነቱ በሚገባ ይወጣል ብለው ነበር። ጊዜያዊ አስተዳደሩ የማያውቀው ተፈናቃዮች ለመመለስ ያለመ ድብቅ ውይይትና አካሄድ እንዳለ ያመለከቱት ፕሬዝዳንቱ ፍጹም ተቀባይነት የለውም ሲሉ አጽንኦት ሰጥተውበታል። የትግራይ ሉዓላዊነት የሚሸራረፍ ነው ያሉት ፕሬዝዳንቱ በዚሁ ተግባር ያሉ ያሏቸውን በስም ያልጠቀሷቸው ወንድሞቻ አካላት ሲሉ ገልጸው ከሴራችሁና ተግባራችሁ ልትቆጠቡ ይገባል በማለት አስጠንቅቀዋል። የጠቅላይ ሚኒስቴሩ የአፍሪካ ቀንድ የጸጥታ ጉዳዮች ልዩ አማካሪ አቶ ጌታቸው ረዳ ፕሬዝዳንት ታደሰ ወረደ ተፈናቃዮች ስለመመለስና የክልሉ ግዛታዊ አንድነት መከበር አስመልክተው የተናገሩትን በመተቸት ሀሳባቸውን አጋርተዋል። ታደሰ ፕሬዝዳንት ከሆነ በኋላ ተፈናቃዮች ደህንነታቸው በተጠበቀ መልኩ ስለሚመለሱበት አስመልክተን ተነጋግረን ተግባብተን ነበር ያሉት አቶ ጌታቸው ረዳ ለዚህ ሙሉ ድጋፋቸውን ለመስጠት ማረጋገጣቸውን አስታውሰዋል። ይሁን እንጂ ታደሰ ይህንን ዘንግቶ አሁን ተገልብጦ ሲፎክር ሰማሁት፣ ይቅናው ሲሉ ተሳልቀዋል። ታደሰ ወረደ ወደድክም ጠላህም ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው ይመለሳሉ፣ በህገ መንግስቱ መሰረት የትግራይ ሉዓላዊ ግዛት ይከበራል ሲሉ በአጽንኦት ጽፈዋል። ተፈናቃዮች እኔ ከሌለሁበት አይመለሱም የሚል ቀልድ ይቁም ያሉት ሚኒስቴር ጌታቸው ረዳ ታጣቂና ሲቪል ትግራዋይ ለእነዚህ ነጋዴዎች በቃችሁ በላቸው፣ ይብቃቸው ሲሉ መልእክታቸውን አስተላልፈዋል። በመቀጠል ወደ ዓለም አቀፍ ዜናዎች እናልፋለን። ወንዶችን እያደኑ በዱላ የሚደበድቡት ሴቶች። በሴቶች ላይ በደል የሚፈጽሙ ወንዶችን ካሉበት እያዳኑ በዱላ የሚደበድቡት የሴቶች ቡድን። ህንድ ውስጥ በሐምራዊ ቀለም ያሸበረቀው የሴቶች ቡድን ጉላቢ ጋንግ በሀገሪቱ ውስጥ በሚፈጸም የሴቶች በደል ላይ የራሱን የፍትህ እርምጃ በመውሰድ ትኩረት አግኝቷል። በደል አድራሽ ባሎችን በማደንና በዱላ በመቅጣት ይታወቃል ነው የተባለው። በ2006 ዓ.ም ጀምሮ በሳምፓት ፖል ዴቭ የተመሰረተው ይህ ቡድን በዋናነት የቤት ውስጥ ጥቃቶችን፣ የትምህርት እጥረትና ያለዕድሜ ጋብቻን በመታገል ይታወቃል ነው የተባለው። የቡድኑ አባላት ደማቅ ሐምራዊ ልብስ በመልበስና ዱላ የታጠቁ በመሆናቸው በቀላሉ ይለያሉ ተብሏል። የጉላቢ ጋንግ ዓላማ የቤት ውስጥ ጥቃትን መዋጋት ብቻ ሳይሆን ሴቶች በራሳቸው እንዲተማመኑና የኢኮኖሚ አቅማቸውን እንዲያሳድጉ ማገዝ ነው ተብሏል። ሩሲያ ዩክሬን ላይ የሚሳኤልና የድሮን ጥቃት ፈጸመች። እንደ አካባቢው ባለስልጣን ገለጻ የሩሲያ ጦር በሲቪልና በመሰረተ ልማት ቦታዎች ላይ ያነጣጠረ የተቀናጀ የሚሳኤልና የሰው አልባ አውሮፕላኖች ጥቃት ሰነዘረ። ጥቃቱ የማታለያ አውሮፕላኖችን፣ የክሩዝ ሚሳኤሎችንና ባላስቲክ ሚሳኤሎችን፣ ከአቅም በላይ የሆኑ የአየር መከላከያ ዘዴዎችን ያካተተ ነበር። ህጻናትን ጨምሮ ቢያንስ 14 ሰዎች መሞታቸው የተረጋገጠ ሲሆን በደርዘን የሚቆጠሩ ደግሞ ቆስለዋል። የመኖሪያ ህንፃዎች፣ ትምህርት ቤቶችና የህዝብ መገልገያዎች ከፍተኛ ጉዳት ደርሶባቸዋል። የነፍስ አድን ቡድኖች በህይወት የተረፉ ሰዎችን ፍለጋ ቀጥለዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ጥቃቱን ሆን ተብሎ የተፈጸመ የሽብር ድርጊት ሲሉ አውግዘዋል። ሩሲያ ለጠፋው እያንዳንዱ ሰው ተጠያቂ ትሆናለች ሲሉ አሳውቀዋል። ዓለም አቀፍ አጋሮች ወታደራዊና የመከላከያ እርዳታን እንዲያፋጥኑ አሳስበዋል። ሞስኮ በበኩሏ ሙሉ መግለጫ አልሰጠችም። ነገር ግን የሩሲያ መንግስት ሚዲያ ጥቃቱን በዩክሬን የመከላከያ አቅም ላይ እንደ ስልታዊ ኦፕሬሽን አድርጎታል። ይህም መሰል ጥቃቶች የዓለም አቀፍ ዲፕሎማሲ ውጥረት ውስጥ የሚያስገባ ሲሆን የምዕራባውያን መሪዎች ቀጣይነት ያለው መባባስ ቀጠናውን የበለጠ ሊያሳጣው እንደሚችል አስጠንቅቀዋል። በቤጂንግ የዓለምን ትኩረት እየሳበ ላለው ታላቅ ወታደራዊ ሰልፍ ዝግጅት በመደረግ ላይ ነው። ቻይና በሁለተኛው የዓለም ጦርነት የጃፓን እጅ የሰጠችበትን ቀን በሚያከብረው September 3 ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የሰሜን ኮሪያ መሪ ኪም ጆንግ ኡን እንደሚገናኙ በይፋ አስታውቃለች። በቲያናንመን አደባባይ የሚካሄደው ሰልፍ የቻይናን የቅርብ ጊዜ ወታደራዊ ሃርድዌር፣ የላቁ የሚሳኤል ስርዓቶች፣ ስውር አውሮፕላኖችና በሺዎች የሚቆጠሩ ወታደሮችን ጨምሮ ትዕይንት ያደርጋሉ። ተንታኞች እንደ መታሰቢያና ጠንካራ ወታደራዊ ኃይል ማሳያ አድርገው ሲወስዱት፣ ለቻይና ዝግጅቱ ከዋና አጋሮቿ ጋር አጋርነት የሚፈጥር እድል ነው። ቤጂንግ ፑቲንን እና ኪም በመጋበዝ እያደገ የመጣውን የምዕራባውያን ጫና በመቃወም ስልታዊ አንድነትን የሚያሳይ ግልጽ መልእክት እያስተላለፈች ነው። የሩሲያና የሰሜን ኮሪያ መሪዎች በተመሳሳይ ደረጃ መገኘታቸው በዩኤስ በሚመራው ጥምረት በመቃወም የሽርክና ትረካውን ያጠናክራል ተብሎ ይጠበቃል። በዓለም አቀፍ ደረጃ እርምጃው እየተጠበቀ ነው። የምዕራባውያን መንግስታት ስብሰባውን ከዓለም አቀፉ ማህበረሰብ ማዕቀብና ትችት ባጋጠማቸው በሶስት መንግስታት መካከል ፖለቲካዊና ወታደራዊ አሰላለፍ አድርገው ሊተረጉሙት ይችላሉ። ለቤጂንግ ግን ባለስልጣናቱ ሰልፉ በሁለተኛው የዓለም ጦርነት ወቅት የከፈሉትን መስዋዕትነት የሚያከብር የታሪክና የሰላም በዓል ነው ይላሉ። ያም ሆኖ ትዕይንቱ በቻይና፣ ሩሲያና ሰሜን ኮሪያ መካከል እያደገ ያለው ትስስር ለዓለም አቀፍ ደህንነት የወደፊት እጣ ፋንታ ምን ማለት እንደሆነ ጥያቄዎችን አስነስቷል። ለዛሬ ያስኩላችሁ መረጃዎች እነዚህ ነበሩ። በቀጣይ እስከምንገናኝ ደህና ቆዩ።